በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ይህንን የአቢላክ መንፈሳዊ የትምህርት መርሃ ግብር የምትከታተሉ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ሁል ጊዜ የምትከታተሉ ምእመናን በጠቅላላ፣ ከኦርቶዶክስም ውጭ ያላችሁ ትምህርት እናገኝበታለን ብላችሁ በዚህ ሰዓት ተዘጋጅታችሁ የምትከታተሉ በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የቅዱሳን መላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችን እናቶቻችን በረከታቸው በእኔም በባሪያው በእናንተም በሁላችሁ ላይ አድሮ ይኑር። ዕብራይስጡ በአብዛኛው ከኛ ጋራ ተመሳሳይ ነው። ዕብራይስጥ እንደገና ደግሞ አራማይክ፣ እነዚህ ቋንቋዎች የሂብሩና የአራማይክ ቋንቋ ከግዕዙ ጋራ ተመሳሳይነት በደንብ አላቸው። የአረብኛውም አጠራር በተወሰነ ደረጃ ከዕብራይስጡም ከግዕዙም ጋር የሚገናኝ መንገድ አለው። በዕብራይስጥ እግዚአብሔር የሚለውን ቃል ኤሎሂም በሚል ይጠቀማሉ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለውን እነሱ ይህን ቃል ሲጠቀሙ እግዚአብሔር ለሚለው የተጠቀሙት ቃል ኤሎሂም የሚለውን ነው። ኤሎሂም ከሶስት የዕብራይስጥ ስሞች ጋር ይሄ ስም አንድ ነው። ሶስት፣ አንድ ኤል፣ ኤል ይህን በደንብ አድርጋችሁ ታውቃላችሁ። ኤል ሲቀጸል ለምሳሌ ሚካኤል፣ ኤል ሚካ እጹብ ድንቅ፣ ኤል እግዚአብሔር እጹብ ድንቅ እግዚአብሔር፣ ሚካ ግሩም፣ ኤል እግዚአብሔር ግሩም እግዚአብሔር፣ ሚካ መኑ ከማከ፣ ኤል እግዚአብሔር፣ እግዚአብሔር እንዳንተ ያለ ማን ነው? መኑ ከማከ። ገብርኤል ገብር ሰብ ኤል እግዚአብሔር ገብርኤል። ኡራ ኤል ኡራ ብርሃን ኤል እግዚአብሔር ብርሃን እግዚአብሔር። አያችሁ ኤል። ስለዚህ ኤል በዚህ ነው። ኡራ የሚለውን ኦሪት ከሚለው ጋር አገናኙት። ኦሪት ማለት ብርሃን ዘተፈነወ የሚል ተመልክተን ነበረ። ኤርሚያስ ማለት ብርሃን ማለት እንደሆነ ብለን ወስደናል። ስለዚህ ኡራ ማለትም ብርሃን ከሚለው ጋር አንድ ነው ኦሪት። ስለዚህ ኤል የሚለውን ስንወስድ የመጀመሪያው የሂብሩ ቃል በሁለት ፊደል ነች ያለችው ኤል። እነዚህ ኤሎሂም የሚለውን ሶስቱ ያልኳችሁ ስሞች አንደኛው ኤል፣ እሱን ለማምጣት ሁለት ቃሎች ያስፈልጋሉ። አንደኛው ኤል ነው አሁን ያየነው። ሁለተኛው ደግሞ ኤሎሃ የሚል ቃል ነው። ኤሎሃ ኤሎሃ ኤሎሄ የምንለው ነው እኛ ኤሎሄ። ኤሎሄ የሚለው ቃል ደግሞ አሁንም የሚያሳየው ከኤል ጋራ ምንጩ ሆኖ ኤሎሄ ሲል አምላክ ማለት ነው። ኤል የሚለው አለ፣ እሱ ቀጥታ ራሱን ችሎ ኤሎሄ የምንለው ኤሎሃ የምንለው ቃል አምላክ ይላል። ከዛ ኤሎሃ ላይ ወይም ኤሎሄ ላይ ሁለት ፊደሎች መጨረሻ ላይ ሲጨመሩበት ብዙ ጊዜ ስም ላይ ወይም ደግሞ የሆነ አንድ ቃል ላይ ከፊት የሚቀጠል ቅጥያና ከኋላ የሚቀጠል ቅጥያ አለ። ከፊት የሚቀጠለው ቅድመ ቅጥል ስሙ ላይ ወይም ፊደሉ ላይ የሚገባው እንግሊዘኛው ላይ prefix የምንለው ነው። Prefix። ከኋላ ሲገባ ደግሞ suffix የምንለው ነው። አሁን ኤሎሃ የሚለው ቃል፣ ኤሎሄ የምንለው ቃል ከኋላው ሁለት የዕብራይስጥ ፊደሎች ዮድና ሜም የሚባሉ አሉ። ዮድና ሜም ሲቀጠሉበት ኤሎሃ ወይም ኤሎሄ የሚሆነው ቃል ወደ ምንነት ይለወጣል ማለት ነው? ኤሎሂም ወደሚል ይለወጣል። ኤሎሂም የሚለው ብዙ ቁጥር የሚያሳይ ነው። Plural የምንለውን የሚያሳይ ነው። ግን ለእግዚአብሔር በሚጠቀስበት ጊዜ ኤሎሂም የምንለውን በፍጥረት ላይ አንድ እግዚአብሔር ብለው ነው በሚስጥራቸው ላይ ያለው። እርግጥ የሥላሴ ጉዳይ ወደፊት ስንገባ ስለምናየው የእነሱንም አመለካከት እዛ ላይ እናያለን። ስለዚህ እነዚህ ሶስት ቃላት ናቸው እግዚአብሔር ለሚለው በዕብራይስጡ የሚተኩት። ቅድም ኤሎሂም ብያቸዋለሁ። ግን አንደኛ ኤል የሚለው የሁለት የዕብራይስጥ ፊደሎች ውጤት ነው። ኤል አሌፍና ላሜድ ናቸው። ይሄን ስም ሲሰጡ ራሱ የሚገርማችሁ አሌፍና ላሜድን፣ አሌፍ የመጀመሪያው ፊደላቸው ነው። ልክ መድኃኒታችን ኢየሱስ ክርስቶስ በሕፃንነቱ እመቤታችን ትምህርት ቤት አስገብታው ከዛ በኋላ ሲማር መምህሩ በል አሌፍ አለው፣ አሌፍ አለ። ከዛ ቀጥሎ ቤት በላለው። ምንት ትርጓሜሁ ለአሌፍ? መጀመሪያ አሌፍን ትርጉም አልነገርከኝም፣ እንዴት ሁለተኛውን ፊደል ቤት እንላለሁ አለው። ብዙ ጊዜ እኛ የምንጠቀመው በል አልፋ አለው ነው። አልፋ የግሪኩ ነው። ስለዚህ እሱ የተማረው በዕብራይስጥ ስለሆነ በግሪክ ስላልሆነ በይበልጥ አሌፍን ነው መጠቀም ያለብን። በል አሌፍ አለው የሚለው ነው እንጂ በል አልፋ ግን ፊደል ነው፣ ምንም አይደለም። በል ሃም በል ብንለው የፊደሉ ምትክ ወይም አ፣ እርግጥ ለአሌፍ አ ነው፣ የአበገደ መስመር ነው የሚሄደው። አሌፍ ምንት ትርጓሜው ለአሌፍ አለው። ምክንያቱም የአሌፍ ትርጉም ይታወቃል። ይሄ አሁን በእኛና በዕብራይስጡ ነው የሚታወቀው። አሌፍ አሃዱ እግዚአብሔር ነው፣ ሌላ ነገር የለውም። አንዱ እግዚአብሔር ማለት ነው። ከዛ ቀጥሎ ነው ቤት ያለው። አሌፍ አለ። በዚህ ላይ ረቂቅ የሆነ ብዙ ነገር አለ፣ ዝርዝር አለኝ ወደፊት። አሌፍ ከሱ በላይ ማንም የለም። አልፋ ኦሜጋ ነኝ ሲል አሌፍ አለ። አሌፍ አሃዱ እግዚአብሔር ነው። ቀጥሎ ቤት ነው። ቤት በዓል እግዚአብሔር ነው። ቤት ነው። ቤት ዓለም ናት። በሶሎሞን ጥበብ ቤቷን ሰራች የሚለው፣ ሰባት አዕማድ አቆመች የሚለው ያን ስታው ጥበብ ቤት ሰራች ማለት ጥበብ አሌፍ ቤት ሰራች፣ ቤት ዓለምን ፈጠረ እግዚአብሔር ነው። ከዛ በላይ ምንም የለም። አሌፍ ምንት ትርጓሜሁ ለአሌፍ አለው ቤት በል ሲለው። ስለዚህ የሁለት ኤል የሚለው የሁለት ፊደሎች አሌፍ አለ፣ ላሜድ አለ። የሁለቱ አሌፍና ላሜድ ምን የሚባል ነገር አለ መሰላችሁ? በስዕል መልክ የመግለጽ pictographic form የሚባል አለ። Pictographic form ማለት ፊደሎቹ እንዴት ነው በስዕል የሚገለጹ? ድሮ በስዕል ነው የሚገለጸው። ለምሳሌ አሌፍ የበሬ ይሄ ቀንዱ እና ይሄ የፊቱ ቅርጽ የበሬው እንደዚህ ቀንዱና እንደዚህ ቅርጹ ይላል። ኤ የወጣው ከዛ ነው። ኤን ብትገለብጡት የበሬ ፊት ነው። ኤን ገልብጡት እስቲ፣ የበሬ ፊት ነው። አሌፍ የሚለው ስታዩት ጥንካሬን የሚያሳይ ነው። ላም አለ፣ በሬ አለ፣ አህያ አለ፣ ድመት አለች ቤት ውስጥ። የትኛው ነው ጠንካራ? በሬው ነው፣ ox ነው። Ox በጣም ጠንካራ ነው። Ox ን pictographic ሲሰጡት ቀጥሎ ከ ox ጋር ከአሌፍ ጋር ማለት ነው ምንድን ነው ያደረጉት? ላሜድ ነው ያደረጉት። ቤትን አለ። ላሜድ ደግሞ እንደ ዱላ ነች። ዱላ ሆና ምንድነች? እሷ ደግሞ እንደ ቀንበር፣ እንደ እረኛ መጠበቂያ። ስለዚህ በሬውና እረኛው የሚጠብቀው ዱላው ነው አብሮ ያለው። የበሬው መሆኑ ጭንቅላት ነው። ተመልከቱ፣ head ነው። የበሬ መሆኑ ጥንካሬን የሚገልጽ ነው። Strong ነው። ስለዚህ strong leader ማለት ነው በአሌፍ ትርጉም። ይሄ ሌላ ጊዜ ነው የምላችሁ፣ እንደው ትንሽ በዛ ላይ ልግለጠላችሁ። Strong ጠንካራ የሆነ መሪ ማለት ነው። ያ ደግሞ በትሩ አንድ እረኛ ነው የሚጠብቅበት ነው ይላል። ይሄን ሁሉ የሚያደርግ ደግሞ ማን ነው? እግዚአብሔር ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በቃ ይሄን ነው መዝሙር 22 ላይ፣ መዝሙር 26 ላይ እኔ የዛ ጌታ ልጅ ምን ያስፈራኛል የሚለው ዳዊት ትዝ ይላችኋል። እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ፣ እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ፣ የዛ ጌታ ልጅ ምንድነው የሚያስፈራኝ ይላል። አያችሁ፣ እግዚአብሔር እረኛዬ ነው፣ ይሬእየኒ፣ ይጠብቀኛል እግዚአብሔር። ተመልከቱ። ስለዚህ አሌፍን ከሁለቱ አረጉትና የዚህን አገላለጽ ምንድን ነው ያደረጉት? Strong authority፣ strong leader፣ ጠንካራ የሆነ ዋና ባለስልጣን ብለው ይህን አምጠዋል። ኤል የሚለውን ስም ከሁለቱ አመጡና ለእግዚአብሔር ሰጡት። ጥሩ ነው። እኛም የምንጠቀምበት ነው። በነገራችን ላይ የዕብራይስጡ ሙሉ በሙሉ ኋላ ላይ የመጣ ድብልቅልቅ አለ። እሱን ወደፊት እያጠራ ነው እንሄዳለን። ለምን ከግዕዙ በታች ያረኩትን ዕብራይስጥን ምክንያት እውነተኛ ምክንያትም ስላለ ነው። ለዛ ነው እንግዲህ ይህን ካየን አሌፍን፣ ሁለተኛው ኤሎሃ ያልነው እሱ አምላክ ማለት ነው። ከዛ ዮድና ሜም ሲጨመሩበት ኤሎሃ ላይ ኤሎሂም ይሆናል። እሱም እግዚአብሔር ማለት ነው። ኤሎሄ በነገራችን ላይ አራማይክ ቋንቋ ኤሎሄ ይለዋል። አንድ ነው ኤሎሄ። እኛ ኤሎሄ እንደምንለው አራማይክ አንድ ነው ብያቸዋለሁ። ኤሎሄ አረብኛው ኢላሂ ይላል። የሚገርማችሁ ኤሎሄ ሲል አረብኛው ኢላሂ ነው የሚለው። ስለዚህ እነዚህ ኤሎሄ የሚለው ቃል ለምሳሌ አምላክ የሚለውን ወስደናል፣ አምላክ ወስደናል። ግን ኤሎሂ ስንለው ዮድ የምትባለዋ 10ኛዋ የዕብራይስጥ ፊደል ስትጨመር possession የምንለው በእንግሊዘኛ የራስ የሆነ ነገር የማድረግ ይመጣል። ስለዚህ ኤሎሂ ሲባል የኔ አምላክ፣ የኔ ጌታ፣ የኔ ፈጣሪ፣ የኔ አበጂ፣ የኔ ሰሪ የሚል ትርጉም አለው። ግሩም ሆኜ ተፈጥሬያለሁና አመሰግናለሁ እንዳለ። ስለዚህ በኤሎሄ የሚለው ቃል ቀጥታ ወደኛ በምንተረጉምበት ጊዜ ምንድነው የምንለው? አምላኪየ አምላኬ፣ እግዚእየ ጌታዬ፣ ለሃኩየ ለሃኩ ሰራ ለሃኩየ ሰሪዬ የኔ ፈጣሪ ብለን በዚህ እንወስደዋለን። እነዚህ አሁን ያልኳችሁ ሶስቱ የስም አጠራሮች ናቸው። አንድ ነገር ለብሉይ ሊቃውንት አንድ ሚስጥር ልንገራችሁ፣ የሰማሁትን መንገድ ላይ አይደለም የሰማሁት፣ ቁጭ ብዬ ትምህርት ቤት የሰማሁትን ነው። እሱን ነው። ምን ይላሉ መሰላችሁ? ጥንታውያኑ አይሁድ የእግዚአብሔር ስም አጠራር ጠፍቶብናል፣ ተለውጧል። በተለይ ከ70 ዓመተ ምህረት የቤተ መቅደሱ መፍረስ ጋር ብዙ ነገሮች ሆነዋል። ስለዚህ የእግዚአብሔርን ስም አሁን ሙሉ በሙሉ አንጠራም ይላሉ። ስለዚህ እንደውም ምን የሚለውን ነው የሚጠቀሙት? አዶናይ የሚለውን ነው የሚጠቀሙት። ከዛ በፊት በአይሁድ የአጻጻፍ ስልት በእንግሊዘኛ እንኳን ከጻፉት አይሁድ የጻፉት መጽሐፍ ካገኛችሁ ወደ እንግሊዘኛ God ሲያመጡት G ያረጉና መስመር አርገው D ያረጋሉ። ስሙ ህቡዕ ነው፣ ስሙ ስውር ነው ሲሉ አይገርምም? ስለዚህ GOD ሙሉ በሙሉ አይጽፉም። እንደገና ምን እንደሚጠቀሙት YHWH ነው የሚጠቀሙት ለያህዌ የሚለውን ሲገልጹት። ይህንን በተለይ ከአራት ፊደሎች የዕብራይስጥ እግዚአብሔር አጠራር ከአራት ፊደሎች የተገናኘ ነው። አራቱን ፊደሎች ላሳያችሁ፣ እዩዋቸው። አራቱን ፊደሎች፣ እነዚህ አራቱ ፊደሎች የመጀመሪያው ዮድ ነው። ሁለተኛው ሄ ነው። ሶስተኛው ቫቭ ነው። አራተኛው ሄ ነው። እዩዋቸው አራቱንም ፊደሎች። አሁን የምታዩት ፊደል የመጀመሪያዋ እንደ ነጥብ የምታዩዋት እሷ ዮድ ነች፣ ቅድም ያልኳችሁ 10ኛ ፊደል። ከዛ ደግሞ ቀጥላ ያለችዋ ሄ ነች። ከዛ ቀጥሎ ደግሞ እንደ ቆም ብሎ ትንሽ እርግጥ ጠመም የሚል ነገር አለው፣ እሱ ቫቭ ነው። ከዛ አራተኛዋ ፊደል ሄ ነች። ይሄ ከታች ያለውን ደግሞ ተመልከቱት በእንግሊዘኛው YHWH።
YHWH። መልካም። አሁን ይሄ እነሱ ያህዌ ብለው የሚጠሩት ስም ነው። የዚህ ስም ግንኙነቱ ከኦሪት ዘጸአት ምዕራፍ 3 ጋር ነው፣ ቁጥር 14 ጋር። እሱ ጋር እመጣላችኋለሁ። እዚህ ጋር ግን አሁን ዮድ ሄ ቫቭ ሄ የሚለው ያህዌ የሚል አነጋገር ይሰጣል። እንዲህ አይነቱ ከግሪክ ቃል በተወሰደ የአራት ቃላት ጥምረት ወይም ባለ አራት ፊደል ቃል ተብሎ የሚታወቅ አነጋገር አለ። ባለ አራት ፊደል ቃል ተብሎ የሚታወቀው ቴትራግራማተን የሚባል ቃል አለ። ከፈለጋችሁት እንግሊዘኛውን እዩት። አሁን ቴትራግራማተን እዩት። ቴትራግራማተን አሁን የምታዩት ፊደል ማለት ባለ አራት ፊደል ቃል ማለት ነው። አሁን በዚህ መሰረት የቅድሙን ያህዌ የሚለውን እነሱ በምን አይነት ሁኔታ ይገልጹታል? ለምሳሌ ያለና የሚኖር እኔ ነኝ። ያለ የሚኖር እኔ ነኝ፣ ትላንትናም ዛሬም ለዘላለምም ያው ነው ሲል ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ስለ ኢየሱስ ክርስቶስ ያስተማረው ትምህርት አለ። እሱ ላይ ለምሳሌ ከዚህ ቃል ስንወስድ አሁን እነዚህ ቃላት ሶስት ቃላት ላሳያችሁ እስቲ። የዕብራይስጥ ሶስት ቃላት ላሳያችሁ፣ እዩዋቸው። እነዚህን ሶስት ቃላት እዩዋቸውና አነባባቸውን ነግራችኋለሁ። እዩዋቸው፣ አነባባቸውን ልንገራችሁ እዛው እያያችኋቸው። የመጀመሪያው ሀያ ነው፣ ሀያ። ሁለተኛው ሆቬ ነው። ሁለተኛው ሲነበብ ሆቬ ነው። ሶስተኛው ሲነበብ ደግሞ ይየህ ነው። ይየህ ሶስቱ። መልካም፣ ፈጠን ፈጠን ላርግ ሰዓቴ እያለቀ ስለሆነ። እነዚህ ሶስት ቃላት ምን ማለት ነው ስንል ልክ አባ ኤፍሬም በሰኞ ውዳሴ ማርያም ላይ ዘሀሎ ወይሄሉ ያለው ልክ ያንን አይነት አነጋገርና በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ያለውን ነው። የመጀመሪያው ፊደል ቅድም የነገርኳችሁ ሀያ፣ ሀያ የሚለው he was ማለት በእንግሊዘኛው የነበረ፣ የነበረ። የሁለተኛው ደግሞ ሆቬ የሚል ቃል የወሰድነው he is ያለ፣ የነበረ፣ ያለ፣ የሚኖር የሚለውን ሶስት ቃላት። የመጨረሻው ሶስተኛው ይየህ የሚለው ቃል ደግሞ he will be የሚልን እንግሊዘኛ ቃል በአማርኛው የሚኖር የሚለውን ነው። የነበረ፣ ያለ፣ የሚኖር ከኛ ጋራ ዕብራይስጡ ይስማማል በዚህ። ስለዚህ እነዚህ ናቸው። ስለዚህ ወደ ዘጸአት 3:14 ላይ ስወስዳችሁ ዘጸአት 3:14 ላይ እግዚአብሔርን ሙሴ ስምህ ማን ነው ብሎ ጠይቆ ነበር። ትዝ ይላችሁ ከሆነ ወደ እኛም ስለምንመጣ ተመሳሳይነት ስላለው ማለት ነው። እግዚአብሔር ሙሴን ጠይቆት ነበረ። እግዚአብሔር ሙሴን ያለው ምንድን ነው የጠየቀው? ሂድ ፈርዖንን ሕዝቤን ልቀቅ በለው አለው። ሙሴ ደግሞ ማን ነው የላከ ተብዬ ብጠየቅ ምንድን ነው የምለው? ስሙ ማን ነው ቢሉኝ ምን ልበላቸው? ወሶበ ይስአሉኒ ስመከ ምንት እብሎሙ፣ ምንድን ነው የምላቸው ይለዋል። እግዚአብሔር ደግሞ ለሙሴ ምን አለው? አነ ውእቱ ዘሀሎ ወይሄሉ። ተመልከቱ፣ አነ ውእቱ ዘሀሎ ወይሄሉ፣ ዘሀሎ ወይሄሉ የሚለውን ቃል ያዙ። ዘሀሎ ወይሄሉ። ከዛ ሙሴ መልካም ስምህ ይሄ ነው አለው። አዎ። ሂድና እንዲህ በል፣ ምን በል? ወከመዝ ትብሎሙ፣ ሄደህ ለደቂቀ እስራኤል እንዲህ ትላቸዋለህ፣ ዘሀሎ ፈነወኒ ኀቤክሙ በላቸው። ዘሀሎ ፈነወኒ ኀቤክሙ በላቸው። ዘሀሎ መጀመሪያ አነ ውእቱ ዘሀሎ ወይሄሉ ብሎታል። እንደገና ደገመና ደግሞ ምን አለው? ወከመዝ ትብሎሙ ለደቂቀ እስራኤል ዘሃሎ ፈነወኒ ሀቤክሙ በላቸው አለው። አምላከ አበዊክሙ ይላቸዋል። አሁን ቃሎቹን ልብ በሉ። ዘሃሎ ወይሄሉ፣ እንደገና ደግሞ ዘሃሎን፣ እነሱን ልብ በሉ። ከዛ እግዚአብሔር ምን አለ? ዝንቱ ስምየ ዘለዓለም አለ። ወዝክርየኒ ለትውልደ ትውልድ አለ። ይሄ ዘላለም ስሜ ነው፣ የምጠራውም በዚህ ስም ነው አለ። ይሄን ስም በሌላ አነጋገር ምንድን ነው የምንለው እኛ? አንድ ቃል አለ፣ አሃያ ሸራህያ። ስለዚህ በእኛ አሃያ ሸራህያ የምንለው ጸሎት አለ። አህያ ሸራህያ ኤልሻዳይ። አህያ ሸራህያ ዘሃሎ ወይሄሉ ማለት ነው ትርጉሙ። እንደገና በዕብራይስጡ ላይ አህያ ሸራህያ የሚለው ጸሎት ቀጥታ እንዴት ነው መሰለች? እሱን ነው እኛ የምንጠቀመው። ዕብራይስጥ ነው። በነገራችን ላይ አህያ ሸራህያ የዕብራይስጥ ቃል ነው። ዘጸአት 3:14 ላይ ያለ ቃል ነው። የዕብራይስጥ ቃል ነው፣ የግሪክ አይደለም። አንዳንድ ሰዎች የግሪክ ይመስላቸዋል። አንዳንዳቸው ስሙ ህቡ ስም ያው ነው፣ ዕብራይስጥ ነው ቋንቋው። ስለዚህ አህያ ሸራህያ የሚለው ቃል ዕብራይስጡ ላይ ምንድን ነው የሚለው መሰላችሁ? እህዬ አሸር እሄየ ነው የሚለው። አህያ ሸራህያ፣ እህዬ አሸር እሄየ። ፊደሉን ላሳያችሁ፣ እዩት እዛ ላይ እንዲሁ እንድታዩት ብዬ ነው እንጂ ምንም ይሄን ያህል እንትን አይደለም። ስለዚህ እሄ አሸር ይሄ የሚለው ቃል ምንድን ነው የሚያሳየው መሰላችሁ? ዘሃሎ ወይሄሉ የሚለው የግዕዙ ቃል ነው። ዘሃሎ ወይሄሉ ማለት ነው። አህያ ሸራህያ ማለትም አህያ ማለት ዘሃሎ ነው። ሸራህያ ማለት ወይሄሉ ማለት ነው፣ ያለና የሚኖር። ስለዚህ አህያ ሸራህያ የሚለውን ቃል በዕብራይስጡ ቀጥታ ስርወ ቃሉን ይዞ ምን ማለት ነው፣ ትርጉሙ ምንድን ነው ሲባል መጀመሪያ ያለና የሚኖር እኔ ነኝ፣ የነበረ ያለ የሚኖር ነው። እንደውም ምክንያቱም በኋላ መልሶ ለሙሴ ምንድን ነው የሚለው? ዘሃሎ ፈነወኒ ሀቤክሙ በላቸው ነው ያለው። ስለዚህ ዘሃሎ የነበረው፣ በቃ ዓለም ከመፈጠሩ አስቀድሞ የነበረው፣ በቀዳሚ ገብረ እግዚአብሔር ዓለምን የፈጠረው፣ ከዓለም በፊት የነበረው እሱ ላከኝ በል። ስለዚህ ያለና የሚኖር እንግሊዘኛው ላይ I am what I am፣ I am that I am፣ I am who I am የሚል ቃል ነው የምንጠቀመው ለዚህ ትርጓሜ። ሶስቱም በተለያየ version ይጠቀሙታል። ያ ማለት ዘሃሎ ወይሄሉ ነው። ያ ማለት እህዬ አሼር እህዬ ማለት ነው። ስለዚህ በዚህ አይነት ነው የሚወሰደው። ስለዚህ በዚህ መልክ ያለና የሚኖር እኔ ነኝ፣ ዓለምን የፈጠርኩ እኔ ነኝ፣ ወደፊትም የምኖረው እኔ ነኝ፣ ዘላለም የምኖር እኔ ነኝ፣ ያለሁ እኔ ነኝ የሚል ትርጉም ይዛል። አዶናይ ቅድም እንዳልኳችሁ አዶናይ የሚለው እግዚእየ ማለት ነው፣ ጌታዬ ማለት ነው። አዶናይ ማለት ነው፣ እግዚእየ ማለት ነው። ያን ቃል ወደ ብዙ ስንለውጠው አዶናይ የሚለው ወደ ብዙ ሲወሰድ ምን እንደሚለው አዶኒም ነው። ለምሳሌ አሁን እንደው ስሙን መጥራት እንትን አለም እንጂ ለቃል እንድንጠቀምበት ነው። በዓል ሲል የአንድ ጣዖት ስም ነው የበዓል። በዓሊም ካለ ግን ዕብራይስጥ ነው። ምን አረገው ማለት ነው? ብዙ አረገው። በዓሊም ብዙ አረገው። ሜምን በመጨመር ያበዛዋል። ስለዚህ በዓሊም። አሁን አዶናይ የሚለውን ቃል አዶናይ ማለት እግዚእየ ጌታዬ ማለት ነው። አዶኒም ሲሆን ደግሞ ምን ይሆናል ማለት ነው? አጋእስትየ ይሆናል ማለት ነው። ጌቶቼ። አብርሃም ስላሴን በተናገረበት አይነት ቃል እንደሱ ይሆናል። አጠር አጠር አድርገን ብዙ አይደለም። የጽሩ ቴዎስ፣ የሮማይስጡ ዲውስ እና የእንግሊዘኛው God ነው የቀረ። እነዚህን ባጫጭሩ ልንገራችሁ። ወደ ግሪኩ ስንመጣ ቴዎስ የሚል አሁንም ልብ በሉ የግሪክን ነገር ዘፍጥረትና ዘልደት ላይ ያልኳችሁን ነገር ልብ ብላችሁ ቴዎስ የሚለው ቃል እግዚአብሔርን ሲያመለክት በእነሱ ቀጥታ ትርጉሙ አምላክ ወደሚል ነው የሚሄደው። የኛ ግዕዙ እግዚአብሔርና አምላክ የተለያየ ነው። የዕብራይስጡም የተለያየ ነው። የግሪኩ ግን ቴዎስ ነው የሚለው። ቴዎስ የሚለውን ቃል የሚገርማችሁ አምላክ ብሎ መተርጎም ይቻላል ለእግዚአብሔር፣ አማልክት ብሎ መተርጎም ይቻላል ለቅዱሳኑ። ለምሳሌ በወንጌል ላይ እንደተጻፈው አማልክት አንትሙ የሚለው ቃል በመዝሙር 81 እና በዮሐንስ 10 ያለው ለአማልክት ተመሳሳይ ነው፣ ቃሉ አምላክ ስለሆነ።
እንደገና ደግሞ ለጣዖትም ቴዎስ ነው የሚጠቀሙት። ለጣዖትም ግዕዙ ረቂቅ ነው፣ ዕብራይስጡም ዘመድ ነው። ግሪኩ ፈጣሪ አለ ብሎ ያኔ የነበረው አስተሳሰባቸው ስለሌለ ቃሎቻቸው ሁሉ ያጠሩ ናቸው። ግን ለማንኛውም በአዲስ ኪዳን ቴዎስ የሚለው እግዚአብሔር የምንለውን የሚተካ ሆኖ በግሪኩ ይነበባል። ወደ ላትኑ ልውሰዳችሁ። የላትኑ ዲዩስም ከግሪኩ ቴዎስ ጋር ተመሳሳይነት አለው። በነገራችን ላይ ዲዩስ የወንዱ አምላክ ስም ነው፣ ለወንድ አምላክ። ዲያ የሚል ደግሞ ለሴት ይሰጣሉ ሮማይስጦቹ ደግሞ። አሁን እኛ ጋር እግዚአብሔር የሚለው የወንድ አንቀጽ ብቻ ነው፣ የሴት አንቀጽ አይደለም እግዚአብሔር። እነሱ ጋር ግን ዲዩስ የወንድ አንቀጽ ነው፣ ከዛ ዲያ ደግሞ የሴት አምላክ ማለት ነው። ሌላ divinity የሚለው ቃል የወጣው ከላቲኑ ነው። የመለኮትን ነገር፣ የመለኮትንም ነገር ሲጠቀሙ divus ይላሉ። Divinity የሚል የወጣውን divinity ወይም divinity Deus የሚለውን ይጠቀማሉ። እንደገና divus የሚለው divus ለመለኮት፣ ለሴቷ ደግሞ diva ብለው ይጠቀማሉ። አንዳንዶቹ ዳይቫ ይሉታል፣ diva ብለው ይጠቀማሉ። ተመልከቱ። ስሙ ራሱ ገና ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንግዲህ የገባችሁ ይመስለኛል ምን ያህል ራሱ እግዚአብሔር የሚለው ምን ያህል ልዩነት እንዳለው ነው። ስለዚህ በዚህ መስመር ነው God የሚለውን የእንግሊዝኛን ስንወስደው supreme being ማለት ነው። ያ supreme being ደግሞ the being perfect in power, wisdom and goodness ብለው ይወስዱታል። የእንግሊዝኛው definition፣ የእንግሊዝኛው God ይሄን በተመለከተ ነው። Being perfect ፍጹማዊ የሆነ ኃይል ነው። ያ ፍጹማዊ ኃይል ደግሞ in power በኃይል ነው። እንደገና ደግሞ ያ በ wisdom ነው፣ በጥበብ ነው። እንደገና ደግሞ in goodness ነው፣ በበጎነት ነው። አንድ ፍጹማዊ ኃይል ወይም ታላቅ ኃይል supreme አለ የሚል ነው። ላጠቃለው ትምህርቴን ግዕዙ እግዚአብሔር ሲል ምንድን ነው የሚለውን ነው። እግዚአብሔር ሲል ቅድም በተለያየ መንገድ በዕብራይስጡ ላይ የገለጽኩላችሁ እንዳለ ሆኖ ገባሬ ኩሉ ፍጥረት ማለት ነው። እግዚአብሔር ማለት ዘፍጥረትን ይዘን ስንሄድ፣ በተለይ ዘፍጥረትን ይዘን ስንሄድ ገባሬ ኩሉ ፍጥረት ማለት እግዚአብሔር ነው። ፈጥሮ የሚገዛ ማለት ነው እግዚአብሔር ማለት። ፈጥሮ የሚገዛ ብቻ ሳይሆን ደግሞ ፈጥሮ የሚገዛ የሚመግብ፣ የሚገዛ ይሄ ዝም ብሎ ባርነት ምናምን እንዳይመስላችሁ። ማኒ የተባለ ሰው እግዚአብሔር መጋቢ ፈጣሪ የለውም ሰራኢ የለውም ብሎ በአህያው መጥፋት እንደሳተ እናውቃለን። ስለዚህ እግዚአብሔር ማለት ገባሬ ኩሉ ፍጥረት፣ የፍጥረት ሁሉ ፈጣሪ፣ ሁሉን የፈጠረ፣ ሁሉ በእጁ የሆነ፣ ፈጥሮ የሚገዛ፣ 22ቱ ስነ ፍጥረትን በየወገኑ የፈጠረ፣ ገባሬ ሰማያት ወምድር፣ ሰማይን ከነ ግሱ ምድርን ከነ ልብሱ የፈጠረ እሱ ነው። እግዚአብሔር ስንል በዘፍጥረት ምዕራፍ 1 ቁጥር 1 እግዚአብሔር የሚለው ራሱ ስሙ ራሱ የእግዚአብሔር ስም ባህሪውን ግብሩን እንዲገልጥ ሆኖ ነው እግዚአብሔር በሚል ስም የተሰጠው። ይህ ስም በነገራችን ላይ አሁን ያልነውን የገባሬ ኩሉ ፍጥረት ነው። እንደገና ደግሞ ፈጣሪ ፈጥሮ የሚገዛ ነው፣ ሰማይና ምድርን የፈጠረ ነው ብለን እንሄዳለን። ስለዚህ የባህሪ ግብር ስም በሚል እንወስደዋለን። እግዚአብሔር የሚለውን የባህሪ ግብር ስም በሚል ለምንወስደው በዚህ ያውም እንግዲህ ቋንቋ እጥረት ስላለብን ነው። ከሁሉም ደግሞ ግዕዙ የተሻለ ሆኖ ስለሚገልጠው ነው። እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለታችን ነው። ሶበ አንሰ እቤ እግዚአብሔር፣ እኔ እግዚአብሔር ባልኩ ጊዜ አብ ወልደ መንፈስ ቅዱስን ነው እምለው እያሉ ሊቃውንቱ በሃይማኖት አበው ላይ እነ ቅዱስ ቄርሎስ፣ እነ ቅዱስ አግናጢዎስ፣ እነ ቅዱስ አትናቴዎስ ሁሉም የተጠቀሙት የኦርቶዶክሳውያን አባቶች በጠቅላላ እግዚአብሔር ባልኩ ቁጥር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ነው ብለው ይናገራሉ። እግዚአብሔር የአብ ስም ነው፣ የወልድም ስም ነው፣ የመንፈስ ቅዱስ ስም ነው። አንድ እግዚአብሔር ነው። ሶስት እግዚአብሔር አይባልም። ጾታው የወንድ ነው እንጂ እንደ ግሪኩ ወይም ደግሞ እንደ ሮማይስጡ በሌላ የሚወሰድ አይደለም። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ይህንን በባህሪ የግብር ስም ጠርተን እግዚአብሔር ብለን እናመልከዋለን። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ሲል በመፍጠር አንድ ነውና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እንጠራዋለን። በተለይ ካህናት ይህን አጠራር በመጽሐፍ ቅዱስ ውስጥ የተለመደ ነው። ቅዳሴ ላይ፣ ጸሎተ ዕጣን ላይ እማሬ እየሰጠ የሚያዘው ጋር ትዝ አላችሁ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ዘንተ ዕጣነ ንጹሐ የሚለው ቃል ትዝ አላችሁ? አሁን ያ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያለ ወደ ዕጣኑ ዘንተ ዕጣነ ንጹሐ ብሎ ወደ ዕጣኑ እማሬ እያደረገ፣ ወዘንተ ማኅቶተ ብሎ መብራቱን፣ ወዘንተ መስዋዕተ ብሎ ወደ መስዋዕቱ፣ ወዘንተ ጸሎተ ብሎ አጠቃላይ ደግሞ ጸሎቱ። እና በዛ ጊዜ ምን እንደሚለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ ይሄንን ብሎ ከዛ በኋላ ነው ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም ብሎ አስርቆቱን አድርጎ ባርኮ በዚህ ስም ነው ሁሉን ቡራኬውን የሚሰጠው፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። የተከበራችሁ ክርስቲያኖች፣ እዚህ ላይ ስሞቹ ላይ ልብ የምታደርጉት አንድ ነገር ልጨምርላችሁ። በግዕዙ እግዚአብሔር የሚለው በዕብራይስጡ ኤሎሂም አንድ ቃል ነው። በጽር ወይም በግሪክኛው ቴዎስ አንድ ቃል ነው። በሮማይስጡ ወይም በላቲኑ ዲውስ አንድ ቃል ነው። በእንግሊዘኛው God ወይም God አንድ ቃል ነው። ግዕዙ ግን እግዚ ወይም እግዚአ ከዛም ደግሞ ብሔር ከሚለው ከሁለቱ ቃላት የወጣ ስም ነው። ሙሉ በሙሉ የእግዚአብሔርን ባህሪ ከሌሎቹ ቋንቋዎች በተሻለ ሲገልጠው የሚታየው የግዕዙ ስም አጠራር ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ሰራ። እግዚአብሔር የሚለውን ስም ለዛሬ በሁሉም እንዲህ አይተናል። ሳምንት ያድርሰን። እዚህ ላይ ያበቃሁ። ያቆየን እግዚአብሔር ለሳምንት ያድርሰን። ትምህርቱም እዚህ ላይ ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። ቴሌቪዥኑ ደጋግሞ በሚያሳይበት ሰዓት ደጋግማችሁ ስሙ፣ ማስታወሻም ለመያዝ ሞክሩ። አስተያየቶቻችሁን ሁሉ ጻፉልን። ወደፊት ደግሞ ጸሎታችሁ ሲረዳኝ በመጽሐፍ መልክ ሲወጣ ደግሞ ያኔ በደንብ እንጠቀምበታለን። ረድኤተ እግዚአብሔር አይለየን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆይ እኔንም ሰሚዎቹንም ባርከን ቀድሰን፣ ድንግል ሆይ አትለይን። ሳምንት ቀጣይ ትምህርት እናያለን። ያም በቀዳሚ የሚለውን የምንተነትንበት ይሆናል። ሰላም ሁኑልኝ። አሜን።
ይረስየነ